الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ سبحانه وتعالى በኸይር ውስጥ ያቆያችሁ። አላህ جل جلاله ኸይሩን ሁሉ ይግጠማችሁ። አላህ سبحانه وتعالى ይሄንን በዚህ ሰዓት፣ በዚህ ምርጥ ወቅት፣ በጁምዓ ቀን፣ በዚህ በመጨረሻው የጁምዓ ቀን፣ በዚህ ምርጥ ሰዓት፣ በምርጥ ነገር ላይ በምታሳልፉት ሁኔታ ላይ አላህ سبحانه وتعالى ጀዛችሁን ዱዓችሁ ሁሉ ሙስተጃብ የሚሆን፣ አላህ سبحانه وتعالى ደረጃችሁን በጀነት ከፍ የሚያደርግላችሁ፣ ከጀሃነም እሳት ነፃ የሚያደርጋችሁ ይሁን። يا حي يا قيوم يا ذا الجلال والإكرام። እናም ወንድሞቼ፣ አላህ سبحانه وتعالى የወፈቃችሁ እህቶቼ፣ share እናድርግና በቀጥታ ወደ ደርሳችን እንሂድ። فأهلا وسهلا ومرحبا ብያለሁ። አዎን፣ እቺ ዱንያ በኸይር እናሳልፋት። ይሄንን ረመዳን በደግ እናሳልፈው። አላህ سبحانه وتعالى ኸይሩን ይግጠመን። يا ربي ኸይሩን ግጠመን። يا ربي ኸይሩን ግጠመን። يا ربي يا الله፣ يا ربي يا الله፣ يا ربي እችን ዱንያ በኸይር የምናሳልፋት አድርገን። يا ربي፣ يا ربي አትፈትነን። يا ربي يا الله يا حي يا قيوم። አዎ ወንድሞቼ፣ እንደምታውቁት ይህ ረመዳን እንግዲህ ለየት ያለ ረመዳን፣ ለየት ያለ ረመዳን ነው። ለየት ያለበት ምክንያት ይኸው ከመስጅዶቻችን ርቀን እንገኛለን። ከመስጅዶቻችን ተራዊህ መስገድ አልቻልንም። ጀማዓ ሰላት መስገድ አልቻልንም። ተሐጁድ እንግዲህ والله أعلم፣ እንግዲህ አንቸኩልም። አላህ ፈረጁን ሊያመጣው ይችላል። إنما أمره إذا أراد شيئا أن يقول له كن فيكون ነው አላህ سبحانه وتعالى። ስለዚህ በሰብር በዱዓ፣ واستعينوا بالصبر والصلاة ብሏል አላህ سبحانه وتعالى። በሰብር እና በዱዓ አላህን سبحانه وتعالى እየለመንን بإذن الله አላህ سبحانه وتعالى ፈረጁን እንዲያመጣልን ተስፋ እናደርጋለን። فأهلا وسهلا ብያለው። አላህ سبحانه وتعالى እንለምነው ሌት ተቀን ወንድሞቼ፣ አዎን አላህን ሌት ተቀን እንለምነው። አላህ ከሪም ነው። ምላሳችን ብቻ አይደለም አላህ ከሪም ነው የሚለው፣ ምላሳችን ብቻ መሆን የለበትም። አላህ ከሪም ነው ስንል የእውነትም አላህ سبحانه وتعالى ከሪም እንደሆነ ልባችን አምኖ ሊያረጋግጠው ይገባል። አዎ፣ ልባችን ካመነ إن شاء الله تعالى ሁሉ ነገር የቂን ካለ፣ ልባችን አረጋገጠ የምንለው የቂኑን ካስገኘን ማለት ነው። አላህ سبحانه وتعالى ያሳካልናል። አላህ سبحانه وتعالى ገር ያደርግልናል። ስለዚህ እንበርታ፣ ስለዚህ እንበርታ፣ ወደ ኸይር በሮች እንቻኮል። አላህ سبحانه وتعالى ይወፍቀን። يا رب العالمين، يا أكرم الأكرمين، يا أجود الأجودين። نعم፣ ጁምዓ ቀን ልዩ ቀን ነው። ጁምዓ ቀን አላህ سبحانه وتعالى አደምን عليه السلام የኸለቀበት የፈጠረበት ቀን ነው። በዚያም ቀን ጀነት ገባ። በዚያም ቀን ነው ከጀነት የወጣው። እንዲሁም ደግሞ በዚህ ቀን ውስጥ፣ ጁምዓ ቀን ማለት ነው፣ የሆነች ለየት ያለች ሰዓት አለች። አላህ سبحانه وتعالى ለባሮቹ ዱዓቸውን ኢስቲጃባ የሚያደርግበት። እናም ያቺ ሰዓት እቺ ልትሆን ትችላለችና እንበርታ፣ በዱዓ ላይ እንበራታ። አላህ سبحانه وتعالى ከተቀበላቸው ምርጥ ባሮቹ ያድርገን። ከተቀበላቸው ምርጥና የተለዩ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام። እናም በርቱ፣ ተበራቱ። እናም አላህ سبحانه وتعالى ይወፍቃችሁ። አላህ ኸይራችሁን ብዝት ያደርገው። አላህ سبحانه وتعالى ሓጃዎቻችሁን ይሙላላችሁ። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እናም ወደ ፕሮግራማችን በቀጥታ እንገባለን። ይህ ፕሮግራማችን እንደምታውቁት አላህ سبحانه وتعالى ይቅጠመን ይወፍቀንና ይህ ፕሮግራማችሁ የተለያዩ ፕሮግራሞችን የምንመለከትበት ነው። አዎ፣ ረመዳን ባህሪያችንን ሊለውጥ ይገባል። ሙስሊም ችኩል አይደለም። ሙስሊም ተሳዳቢ አይደለም። ሙስሊም በሰዎች ወይ ደግሞ በሙእሚኖች ጥርጣሬ፣ አግባብ የሌለው ጥርጣሬ የሚያደርግ አይደለም። ሙስሊሞች ወንድሞቹን ኢነመል ሙእሚኑነ ኢኽዋ እንዳለው ወንድሞቹን እንደሚወደው ሁሉ ይወዳቸዋል። ለራሱ የሚወደውን ኸይርም ለነሱ ይወድላቸዋል።
እናም አዎ በተቻለ መጠን ለራሳችን የምንወደው ኸይር ለሌሎቹም መውደዳችን እርግጠኛ እንሁን። አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ናም ከኪታባችን ኢስላም ይሄውላችሁ ብዙ ነገር ተምረናል። በርካታ ነገሮች ተምረናል። አልሐምዱሊላህ ረብል ዓለሚን። እንደው ይሄንን ኪታብ ብዙ ወንድሞች ብዙ እህቶች የጣሩበት ነው። ብዙ የተለፋበት ነው። አንዳንዱ በሐሳቡ፣ አንዳንዱ በሀብቱ፣ አንዳንዱ ደግሞ ባለው እውቀት፣ አንዳንዱ ባለው ጊዜ አላህ ስብሓነሁ ወተዓላ ጀዛቸውን ኸይር ይመልስላቸውና ብዙ የሆኑ ጥረቶች የተደረገበት ነውና አላህ ስብሓነሁ ወተዓላ ጀዛቸውን በኸይር ይመልስላቸው። እናም እስቲ አንድ የነቢያችን ሰለላሁ ዐለይሂ ወሰለምን ባህሪ የሚያንጸባርቅ ቂሳ ከዚሁ ኪታብ አጠር አድርገን ቶሎ ቶሎ ብለን እንመለከታለን። ምን ይላል ኪታባችን? ገጽ 42 ላይ፣ ገጽ 42 ላይ ኪታቡን ያላችሁ 42 ላይ ትሄዳላችሁ። 42 ላይ ትሄዱና እስቲ ይሄን ታሪክ አብረን እናዳምጥ። ዑመይር እብን ዋህብ አልጁማሒ ምን ይላል? ኢብኑ ኢስሐቅ ከሙሐመድ ኢብኑ ጃዕፈር ኢብኑ አዙበይር ከዑርወተ ብን ዙበይር ሐዲስ በዘገቡት መሰረት የሚከተለውን አስደናቂ ታሪክ እንመለከታለን። ዑመይር ብን ዋህብ አልጁመሒ ልጁ ዋህብ በበድር ዘመቻ ወቅት በምርኮኛነት ተይዘው ወደ መዲና ከሚገኙት መካከል ነው። ልብ በሉ። ዑመይር ብን ዋህብ አልጁመሒ ልጁ ዋህብ በበድር፣ ዋህብ የሚባለው ልጁ በበድር ዘመቻ ወቅት እንግዲህ የዑመይር ልጅ ማለት ነው። የዑመይር ልጅ ዋህብ የሚባል አለ። ይህ ዋህብ በበድር ዘመቻ ወቅት በምርኮኛነት ተይዞ ከ70 የሆኑ የሚደርሱ ሰዎች በምርኮኛነት ተወስደዋል። በበድር ዘመቻ 70 የሚያክሉ ሙሽሪኮች ደግሞ ተገድለዋል። ከትላልቆቹ ሱብሃነላህ ጨምሮ ማለት ነው። እናም በዚህን ወቅት ይሄ ዋህብ እብን ዑመይር የሚባለው የዚህ የዑመይር አሁን ታሪኩን የምንናገረው ሰው የእሱ ልጅም እዛ መካ ነው መዲና ይገኛል ተይዞ በምርኮኛነት ተይዞ ማለት ነው። እናም ከበድር ዘመቻ በኋላ ዑመይር አባቱ በዚያ ዘመቻ ላይ ከተገደለበት ሰፍዋን ኢብኑ ኡመያ ከሚባል ሰው ጋር ሆኖ ስለ በድር ዘመቻ ሽንፈታቸውንና እዚያ ከሞቱባቸውና በምርኮ ከተያዙባቸው ባላባቶቻቸውና ዘመዶቻቸው በኋላ ኑሮ ምንም ጣዕም እንደሌላት ሰፍዋን በተናገረ ጊዜ፣ አሁን ታሪኩ እዚህ ጋር ነው የሚጀምረው። ታሪኩ ለየት ያለ ታሪክ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደሆኑ ያንጸባርቅልናል። ልብ እንበል እና ሰሃቦች ደግሞ እንዴት እንደኛ ሳይሆኑ ዲኑን ምን ያህል ከልብ እንደሚወዱት፣ ለዲኑ ራሳቸውን እንደሚሰጡ፣ ሀብታቸውን፣ ህይወታቸውን ምንም ነገር ወደኋላ እንደማይሉ የሚገልጽልን ታሪክ ነው። እናም ከበድር ዘመቻ በኋላ ዑመር አባቱ በዚያ ዘመቻ ላይ ከተገደለበት ሰፍዋን ኢብኑ ኡመያ፣ እንግዲህ ኡመያ በዛ ዘመቻ ውስጥ ከተገደሉት አንዱ ነው። Okay፣ ኡመየቱ ብን ኸለፍ ታውቁታላችሁ ሁላችሁ። እንግዲህ የቢላልን ሲያስጨንቅ፣ የቢላል እንግዲህ ባላባት ነበረ። ቢላልን ሲያዝበው፣ ቢላልን ሲያሰቃየው፣ ቢላልን መከራ ሲያሳየው የነበረው ኡመየት ብን ኸለፍ የእሱ ልጅ ነው። ይሄ ሰፍዋን እብን ኡመያ ይባላል። እናም ይሄ ሰፍዋንና እንደው ከማነበው በወሬ መልክ ባረግላችሁ ይሻላል። እሺ፣ እናም ኡመያ ውስጡ እርር ብሏል። አባቱ ተገሎበታል። ባላባት ነው። ከትላልቆቹ ቁሬሾች አንዱ ነው። በዚህ አጋጣሚ ደግሞ ይሄ ዑመይር ብን ዋህብ የሚባለው ልጁም እዛ በምርኮ፣ አሁን ይኸውልህ እችን ልብ እንበል፣ ዑመይር ልጁ ነው በምርኮኛነት የተያዘበት። እንትና ደግሞ ይሄ ሰፍዋን ደግሞ አባቱ ተገሎበታል። እንደዚሁ እንግዲህ ወደ 70 የሚሆኑ ሰዎች ተገድለዋል። Okay፣ ቁሬሾች እርር ብለው በየቦታው ያወራሉ። በዛ በበድር ዘመቻ የደረሰባቸውን ሽንፈት ትንሽ ጥቂት ጥቂት የሆኑ ሰሓቦች፣ ድሆች የሆኑ ሰሓቦች፣ ስደተኞች የሆኑ ሰሃቦች አሳራቸውን እንዳበሏቸው እያወሩ እርር ይላሉ ሁሌ። እና በዚሁ አጋጣሚ ይህንን በመሰለ አጋጣሚ ላይ ዑመይር ብን ወሃብና ሰፍዋን እብን ኡመያ ቁጭ ብለው ያወራሉ። የት? ካዕባ አጠገብ፣ መካ ካዕባ አጠገብ። ካዕባ አሁን መካ ያን ጊዜ ገና በሙሽሪኮች ቁጥጥር ስር ናት። መካ በሙሽሪኮች ቁጥጥር ስር ሆና ማለት ነው። እናም እንደው አለ ይሄ ዑመይር ምን አለ? ዑመይር ብን ወሃብ ምን አለ? ያልባል ዕዳ ባይኖርብኝ ኖሮ አለ፣ ዕዳ ባይኖርብኝ ኖሮ እንደገና ደግሞ ልጆቼን ባልፈር ለልጆቼ ባልፈራ ኖሮ ሙሐመድን በልጄ ሰበብ ሄጄ ሰበብ አለኝ መዲና የሚሄድበት አለ። መዲኑ ሰበባ የሚሄድበት መዲና ልጁን ለማስፈታት አስመስሎ ለመሄድ ማለት ነው። ሰበቡን እሱን ሊያደርግ ነው። ልጁ ምርኮኛ ነው፣ እዛ መዲና ነው ያለው በምርኮ ተይዞ። በዚያ ሰበብ ሄጄ በልጄ ሰበብ ሄጄ ሙሐመድን ሄጄ እገለው ነበረ አለ። አሃ እንደዛ ነው አለ። ማን? እንትን ሰፍዋን። እንደዛ ታደርጋለህ? አዎ አደርጋለሁ። ታዲያም አለ እንደዛ የምትሄድ ከሆነ እኔ ልጆችህን ለማሳደግ እንደ አባት ሆኜ አሳድግልሃለሁ። እንደው የሆነ ክፉ ነገር ቢደርስብህ ማለት ነው። እንደገና ደግሞ ዕዳህን ያለብህን ዕዳ ሁሉ እኔ ከፍለዋለሁ። ያለብህን ዕዳ እኔ ከፍላለሁ። ተመልከቱ፣ አስገራሚ ታሪክ ነው። እንዳያልፋችሁ፣ ይሄ ድንቅ ታሪክ እንዳያልፋችሁ። እናም ምን አለ ዑሜር፣ እንደው ለልጆቼ ባልፈራ ኖሮ ዕዳም ባይኖርብኝ ኖሮ ሄጄ ሙሐመድን በልጄ ሰበብ ልጄን ላስፈታ ነው የመጣሁት ብዬ ሰይፍ በደብቄ ይዤ ሙሐመድን አጠገቡ ስደርስ አንገቱን እቀላላችሁ ነበር፣ እገላግላችሁ ነበር ከዚህ ሙሐመድ ከሚባለው እኔ መልእክተኛ ነው ከሚለው ብሎ አለ። አሃ እንደዛ ማድረግ ትችላለህ? አዎ አደርጋለሁ። ማን ነው የሚጠይቀው? ሰፍዋን። ሰፍዋን እብን ኡመያ፣ የኡመየት እብን ኸለፍ ልጅ። ኡመያን ደግሞ የገደለው ጀግናችሁ ነው። ልብ በሉ። ቢላል፣ ያ ሲያሰቃየው የነበረው ቢላል ተበቅሏል። በበድር ዘመቻ ቀን ብድሩን በቀሉን መልሷል። አልሐምዱሊላሂ ረቢል ዓለሚን። እናም በቃ እኔ ልጆችን እንደ ልጆቼ አድርጌ ከልጆቼ ጋር አሳድጋቸዋለሁ። እንደገና ደግሞ ያለብህን ዕዳ እኔ እከፍላለሁ ነው። አዎ እርግጠኛ? አዎ እርግጠኛ። በቃ አሁን ተስማሙ፣ ተወያዩ። ይሄን ነገር ከኔና ካንተ ውጪ አንድም ሰው ማወቅ የለበትም ተባብለው ሁለቱ በሚስጥር፣ ልብ በሉ፣ አንድ ሰው አጠገባቸው የለም። ካዕባ አጠገብ ሕጅር ውስጥ ሆነው ነው። ሕጅር የሚባለው ይሄ እንግዲህ በመካ በካዕባ አጠገብ እንደዚህ እንደ ቅንፍ ነገር ያለው አይነት ሰዎች እዛ ውስጥ ጥቅጥቅ ብሎ የሚሰግዱበት ቦታ ነው። ካዕባ አጠገብ ያለው ማለት ነው። እና እዛ ውስጥ ሆነው ነው የሚያወሩት ተደብቀው፣ አንድ ሰው አልሰማቸው። አንድ ሰው ከሁለቱ ውጭ። አላህ ስብሓነሁ ወተዓላ ግን ይሰማል። ከአላህ የተደበቀ ነገር አለ እንዴ? መልሱ። ከአላህ የተደበቀ ነገር አለ? ወላሂ ከአላህ የተደበቀ ምንም ነገር የለም። አለ? የለም። ምክንያቱም ምን ይላል? ማ የኩኑ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም ወላ ኸምሰትን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊከ ወላ አክተረ ኢላ ሁወ መዐሁም አይነማ ካኑ ይላል አላህ ጀለ ጀላሉሁ ጀለ ጀላሉሁ። ማ የኩኑ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም። የሆነ ነገር ላይ ተመሳጥረው ሶስት ሰዎች ቢሆኑ አራተኛቸው አላህ መሆኑን ማወቅ አለባቸው። ከአላህ የተደበቀ ምንም ነገር የለማ። ከአላህ ምንም ነገር ልትደብቅ አትችልም። እንኳን ባፌ የተናገርከው ይቅርና በልብ የደበቅከውን ያውቀዋል አላህ፣ ለማንም ያልተናገርከውን። ሱብሓነላህ። ለምን? አላህ ነዋ። አለጢፉ ልኸቢር፣ አለጢፉ ልኸቢር። አለጢፍ የሚለው አላህን ስብሓነሁ ወተዓላ ስም ማመን ማለት ይሄ ነው። እና አላህ ስብሓነሁ ወተዓላ ሰምቷቸዋል። እነሱ ተመሳጥረዋል። ለአንድም ሰው ላለመንገር ተግባቡ። እሺ ተባባሉ። ዑሜር ሄደና ሰይፉን አመጣ። አሁን ሰይፉን አምጥቶ መሳል ጀመረ። ስሎ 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 ስሎት ስሎት እንደው የፈለገ ነገር ቢያገኝ ይቆርጣል። የባሰ ደግሞ የባሰ ምን አደረገ? ይሄንን ሰይፉን ምን አደረገው? መርዝ ቀባበት። በቃ እንደው ባይገድል አደገኛ ጉዳይ ላይ ነው የሚያደርሰው። ያንን እሱ ይሄ ሰይፍ የነካው ሰው ምን ሊያደርግበት ነው? ነቢያችንን ሰለላሁ ዐለይሂ ወሰለም ሊገልበት፣ ነቢያችንን ሰለላሁ ዐለይሂ ወሰለም ሊገልበት ነው። ይሄንን ሰይፍ ነቢያችንን እሱን ገድዬ እንደው አረብና በምድር ላይ የሚገኘው ሁሉ ታሪክ እንዲያወራ አደርጋለዋል። እሺ። እናም ከዛ በኋላ ተንቀሳቀሰ። ወዴት? ወደ መካ። እንዴት ሰው ያየዋል? እንዴት ይሄዳል? የት ነው የምትሄደው ሰው ሲለው ምን ሊላቸው ነው? ምን አደረገ? ይሄም ነገር እንዳይከሰት ምን አደረገ? ልብ በሉ፣ እየተደበቀ ይሄዳል። ተደብቆ እየተሸሸገ ሰው በማያየው ሰዓት በሌሊት ሌሊት ይሄዳል። የማይሄድበት ሰዓት የለም፣ ይደበቃል። ጉዞውን ቀጠለ። ጉዞውን ቀጠለና እንደዛ እየተደበቀ እየሄደ የት ደረሰ? መዲና ደረሰ። አላህ አላህ! ይህ እንግዲህ ትልቅ ታሪክ ሊሰራበት የተዘጋጀበት ቀን ነው። እናም እሱ እንደዚህ ሲያደርግ ምን አደረገ? ሌላ ሰው ይሄ መካ የቀራላ ሰፍዋን የሚባለው ከሱ ጋር የተመሳጠረው መካ ቀርቷል። እሱ ደግሞ ምን ይላል? ለመካ ሰዎች ምን እያለ ያወራል? ኢንሻአላህ በቅርብ ቀን አወጋችኋለሁ ታሪክ አረብና አጀሙ የሚያወራበትን ታሪክ የሚያስደስታችሁ ታሪክ አበስራችኋለሁ እያለ ያወራል። በየቦታው እየሄደ እኔ አወጋችኋለሁ፣ እነግራችኋለሁ፣ አበስራችኋለሁ ይላቸዋል ሰዎች ነው። አዎ ምንድነው? አይነግራቸውም። በዚህ መካከል ደግሞ ምን ያደርጋል? ወደ መካ ከመካ ወደ መዲና የሚመለሰው መንገድ ዳርቻ እየወጣ ምን አለ አዲስ ነገር የለም? አዲስ የሰማችሁት ነገር የለም? ከመካ ውጭ መንገደኞችን ይጠይቃል። ከመካ ውጭ የሚመጡን ሰዎች ይጠይቃቸዋል። ምን አለ አዲስ ነገር፣ እንደው አዲስ የሰማችሁት ነገር፣ አዲስ የተከሰተ ነገር አለ እያለ ይጠይቃቸዋል። ቶሎ ሊሰማና ሊነግራቸው። ምክንያቱም ዑመይር ላይመጣ ይችላል። ነቢን ከገደለ ሰሃቦች ያንኑ ጊዜ ይገሉታል። ነቢያችንን ከገደለ ሰሃቦች ያንኑ ጊዜ እንደሚገድሉት ጥርጥር የለውም። እሱም ይሄንን ስለሚያውቅ ወሬው ደግሞ ሊደበቅ አይችልም። ነቢን የሚያክል ሰው ተገድሎ ወሬ አይደበቅም እና ቶሎ አንደኛ አብሳሪ ለመሆን ይፈልጋል። ይሄ ነገር ታሪክ ደግሞ እሱ ነው። የዚህ ታሪክ ዋና ተዋናይ እሱ ነው። ዋናው ተዋናይ እሱ ስለሆነ የመንገሩንም ይህንንም ታሪክ የመንገሩንም አንደኛነት ለመውሰድ ይፈልጋል። እኔ ነኝ እንደዚህ ያደረግኩት፣ ከዋህብ ጋር የተመሳጠርኩ፣ ከኡመይር ጋር የተመሳጠርኩት እኔ ነኝ፣ ነቢይን ያስገደልኩት እኔ ነኝ፣ ይኸው የነገርኳችሁም እኔ ነኝ ብሎ ለመናገር ተጣድፎ ተቻኩሎ ምን ልበላችሁ እና ይጠይቃል። ወጪ ወራጁን ይጠይቃል ይጠይቃል። አልመህም የማይሆን ነገር የለም። ምን እስቲ የተከሰተውን ላንብብላችሁ ከኪታባችሁ ከኢስላም ይሄውላችሁ ላይ። ዑመይር ብን ወሃብ ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት መዲና ደረሰ። ሰይፉንም ታጥቆ የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ በር አጠገብ ግመሉን ሲያሳርፍ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አየው። አላህ ተገናኙ ከጀግና ጋር፣ ከተራ ሰው ጋር አይደለም የተገናኘው። እድሉ ምን አይነት እንደሆነ ተመልከቱ። ከጀግና ምንም ከማይፈራ ከዑመር ጋር ተገናኘ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አሚር አልሙእሚኒን። በዚህም ጊዜ ዑመር አብሯቸው ለተቀመጡት ሰዎች አሁን ዑመር ኢብኑል ኸጣብ ልክ እንዳየው አላማረም ሁኔታው። ዑመር ሙልሀም ነው፣ ነገሮችን አላህ የሚያሳውቀው ነው። ሱብሃነላህ ያውቃል። በቃ የሆነ የሚታወቀው ነገር አለ። ኧረ እኔ ነገር ቀፈፈኝ ምናምን የምንለው ነገር የለም። እሱ ደግሞ ቀፈፈኝ አይደለም፣ በእርግጠኝነት አላህ እንዳሳወቀው አይነት ያውቀዋል ነገርየው። እና እስቲ ምን እንዳለ ስሙ። በዚህም ጊዜ ዑመር አብሯቸው ለተቀመጡ ሰዎች ምን አለ? እዩ ይሄን ውሻ የአላህን ጠላት ዑመይር ብን ዋህብ፣ ይሄ ዑመር ነቢን ሊገል የመጣው ሰውዬ ነው። እና ዑመይር ብን ዋህብን ተመልከቱት፣ ወላሂ ለተንኮል እንጂ አልመጣም አለ። ሱብሓነላህ ምን አሳወቀው? ሙልሀም ዑመር ነው። ዑመር ብኑል ኸጣብ ረዲየላሁ አንሁ እሱ በተናገረው አላህ ሱብሓነሁ ወተዓላ በተለያዩ ቦታዎች ላይ ቁርአን ወርዷል። ሱብሓነላህ ዑመር በዑመር ንግግር መሰረት ማለት ነው። እናም ለተንኮል እንጂ አልመጣም። እሱ ነው በበድር ዘመቻ ሴራ ጠንሳሹና የእኛም ብዛት ሰልሎ የገመተውና ለነሱ የነገራቸዋል። አሁን በበድር ዘመቻ ጋር ይሄ ዑመይር፣ ይሄ የመጣው ዑመይር በጣም አደገኛ ሰው ነው። ተራ ሰው እንዳይመስላችሁ። ዝም ብሎ ተራ ሹሉክልክ ብሎ ሄዶ ይህን የሚያክል ሰው ነቢይን የመሰለ የሚገድል ለመግደል የጠነሰሰ ተራ ሰው እንዳይመስል፣ በጣም አደገኛ ሰው፣ በጣም ብልህ፣ በጣም አላህ ስብሐነሁ ወተዓላ ደግሞ የመመልከትና የመገመት ችሎታ የሰጠው ሰው። አሁን ለምሳሌ አንድ ቦታ ሰዎች ቢሰበሰቡ እንደዚህ አይነት እነዚህ ሰዎች 500 ናቸው ይላል።
520 ናቸው ይላል፣ 515 ይገምታል። እና እንደዛ አይነት ሰው ነው። እና ደግሞ ሴራ ጥንሰሳ ላይ የሚችለው የለም። ለዛ ነው ይሄንን የሚያክል ሴራ የጠነሰሱ። ተመልከቱ ምን አይነት ሴራ እንደሆነ። ልጄ ለመውሰድ ነው የመጣሁት ብዬ እነሱ መሃል ገብቼ ነቢዩን ገላለሁ ብሎ ሴራ ጠንስሶ ነው የመጣው። እናም አደገኛ ሰው ነው ዑመይር። እንደዛ አይነት ሰው ስለነበረ በበድር ዘመቻ ጊዜ ያንን የሚያክል ሴራ የጠነሰሰው ዑመይር ነው። ይሄ አሁን የመጣው ሰውዬ ማለት ነው። እና ዑመር እንዳየው አወቀ ታሪኩ እና እሱ ነው ያ ውሻ ብሎ ተቆጥቶ ያዙ ይልቀቁኝ አለ ዑመር። ከዚያስ ምን ይላል ኪታባችሁ? አለ ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ገብቶም የአላህ ነቢይ ሆይ ይህ የአላህ ጠላት ዑመይር ሰይፉን ታጥቆ መጥቷል አላቸው። አሁን ዑመር ብን ኸጣብ ቸኮለ። ቶሎ ብሎ ወደ ነቢይ ሰለላሁ ዐለይሂ ወሰለም ጋር ሄደ። ወደ እሳቸው ጋር ገባና ያ ረሱላላህ፣ የአላህ መልእክተኛ ሆይ ዑመይር ብን ወሃብ መጥቶ ያውቁታል። የአንድ አገር ሰዎች ናቸው፣ ዝምድናም አለ። እናም ለነቢ ጋር ሰለላሁ ዐለይሂ ወሰለም ገባና ያ ረሱላላህ፣ የአላህ መልእክተኛ ሆይ ዑመይር ብን ወሃብ መጥቷል፣ ታጥቆ ነው የመጣው፣ ወላሂ ለሸር እንጂ አልመጣም አላቸው። ነቢይ ደግሞ ሰለላሁ ዐለይሂ ወሰለም ተራ ሰው አይደሉም። ተራ ሰው አይደሉም። የመንደር የቀበሌ ሊቀመንበር አይደሉም። የወረዳ ሊቀመንበር አይደሉም። የዞን ገዢ አይደሉም። ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። የአላህ መልእክተኛ ናቸው። ኢና ከፈይናከ አልሙስተህዚኢን ብሏቸው የለ እንኳን ሌላ ይቅርና አላህ ምን ብሏቸዋል? ኢና ከፈይናከ አልሙስተህዚኢን፣ በአንተ የሚያሾፉትን እኛ ስብሓነ ወተዓላ እኛ እንከላከልሃለን ብሏል አላህ ስብሓነ ወተዓላ። ለዚህ ነው እንደው በዚህ መካከል ላስገባናችን መካ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ሙሽሪኮች ሊያሾፉባቸው ይሞክራሉ። በነቢይ ሰለላሁ ዐለይሂ ወሰለም ሙሐመድ የሚለው ስማቸው ምስጉን ማለት ነው። ምስጉኑ ማለት ነው። ሙሐመድ ማለት ምስጉን ማለት እና የእሳቸውን ይሄ ምስጉን የሚለውን ስም ስለሚጠሉ ሙሽሪኮቹ ይጠሉታል። አንተ የምትጠላውን ሰው በጥሩ ስም አጠራው እና ስማቸውን ሊያንሻፍፉ ሞከሩ። ሙዘመማን ይሉታል፣ የተነቀፈው ማለት ነው። ሹፉ ተመልከቱ፣ እንዴት ራሳቸውን እየነቀፉ እንዳለ ግን አላወቁም። ሱብሓነላህ፣ ራሳቸውን እየሰደቡ ምክንያቱም እሳቸውን አላህ ነው ያወደሳቸው፣ አላህ ነው ከፍ ያደረጋቸው። እነሱ ደግሞ ራሳቸውን በራሳቸው አዘቀጡት ማለት ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም አላህ ይከላከላቸዋል፣ አላህ ሱብሓነሁ ወተዓላ ይጠብቃቸዋል። ግን እንዴት እንደሚጠብቃቸው ስሙ፣ ታሪክ ስሙ። ወላሂ ታሪክ ነው፣ አዳምጡ። እናም በዚህም ጊዜ ሰይፉን ታጥቆ መጣ ባላቸው ጊዜ ዑመር ነቢይ ሰለላሁ ዐለይሂ ወሰለም ምን አላቸው? እኔ ዘንድ አስገባው አሉት። አምጣው ይምጣ። መጥቶ አምጣው አሉት። ከነ ሰይፉ ይዘውና አሉት ነቢ ሰለላሁ ዐለይሂ ወሰለም። አደገኛ ነው የያዘው ሰይፍ በመርዝ የተመረዘ ነው፣ በጣም የተሳለ ነው በሁለቱም በኩል። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ይዘውና ችግር የለም አሉት። ዑመር ብን ኸጣብ ሄደና ይችን አንገቱን ንቅ አድርጎ ይዞት ከነ ሰይፉ አንጠልጥሎት ይዞት ከተፍ አለ። እሺ ይዞት መጣ ዑመር። ነቢዩ ሰለላሁ ዐለይሂ ወሰለም ዑመይር ሆይ ልቀቀው አሉት። ዑመር ሆይ ልቀቀው አሉት። አሁን ዑመር ሊለቀው አይፈልግም፣ ምክንያቱም ሰይፍ ይዟል ሰውየው። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ አልያዙ፣ ምንም የያዙት ነገር የለም፣ መከላከያ የላቸው። ሰውየው መርዝ ደግሞ አርጎበት ነው የመጣው ሰይፉን። እና ነቢይ ሰለላሁ ዐለይሂ ወሰለም ልቀቀው አሉት። ዑመይር አንተ ደግሞ ና አሉት። ዑመይርን ይህንን የመጣውን ሰውዬ ና አሉት፣ ጠጋ ብለው አሉት፣ ወደ እኔ ተጠጋ አሉት። ዑመይርም መልካም ጠዋት ይሁንሎት አላቸው። ዒምተ ሰባሐን ይላሉ። የድሮ ሰላምታቸው እንደዛ ነው። ዒምተ ሰባሐን መልካም ጠዋት ይሁንሎት ባላቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በሙስሊም ባህሪ ምን አሉት? ምን አሉት? ይህ የጃህልያ እና በድንቁርና ዘመን የሚጠቀሙበት ሰላምታ ነበራ፣ ዒምተ ሰባሐን የሚለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዑመይር ሆይ አላህ ከዚህ ሰላምታህ በላጭ የሆነ ሰላምታ ለግሶናል፣ የጀነት ባለቤቶች በሆነ ሰላምታ አሉት ነቢይ ሰለላሁ ዐለይሂ ወሰለም። ሙሐመድ ሆይ አላቸው። ይሄ ዑመይርም በጉራና ተነፋፍታ፣ ምክንያቱም ሐሳቧን ልትሞላን የመጣችው የነቢን አንገት ልትቀላን የመጣችው፣ ሰይፉ በጣም ተስሏል። እንደገና ሰይፍ እሱን የያዘው መርዝም አለው፣ ባይገላቸው ይጎዳቸዋል። እና ሙሐመድ ሆይ አላቸው። ነቢይ አላላቸው፣ ምክንያቱም አያምንማ ነቢይ እንደሆኑ። ሙሐመድ ሆይ በቅርብ ስትጠቀምበት የነበር አልነበረም አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ድሮ በጃህልያ ዘመን ይጠቀሙበታል፣ ትክክል ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ዑመይር ምንድን ነው ያመጣህ አሉት። ታሪክ ስሙ እንዳያመልጣችሁ፣ ታሪክ ስሙ። ዑመይር ሆይ ምንድን ነው ያመጣህ አሉት። የመጣሁትማ እዚህ በእጃችሁ ለሚገኘው ምርኮኛና ምርኮኛ ነውና ደግ ዋሉለት አለ። ለልጄን የመጣሁት ነው። አሁን ያቺ የጠነሰሳትን ሴራ ተግባራዊ ማድረግ ጀመረ። አሁን ወደ ተግባር ገብቷል። አሁን በፊት በእግሮቹ በእጆቹ እየሄደን የመጣው፣ አሁን ደግሞ አሁን ነቢይ ሰለላሁ ዐለይሂ ወሰለም አጠገብ ደረሰ። አሁን ሴራውን ሊፈጽም ነው። በቃ አሁን ሰይፉን አውጥቶ አንገታቸውን መቅላት ብቻ ነው የቀረው የነቢን ሰለላሁ ዐለይሂ ወሰለም። እናም ይሄን ምክር ያንን ልጁን ማለት ሆኖ ልጁ እዛ አይደል መካ መዲና አይደል ያለው፣ ታስሮ በምርኮኛነት ተይዞ ነው ያለው። እና ነቢይ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ምን አሉት? ሱብሃነላህ። ታዲያ አሉት በአንገት የታጠቅከው ሰይፍ ምንድን ነው አሉት። ምርኮኛ ፍለጋ ከመጣ ምንድን ነው ሰይፍ ያስያዝህና ያስመጣ አሉት። ሰላማዊ ሆነ ነው መምጣት ያለብህ። ምንድን ነው ሰይፍ ያስታጠቀህ? ለምን ሰይፍ ይዘህ መጣ አሉት ነቢይ ሰለላሁ ዐለይሂ ወሰለም። እሱም እቺ የማትረባ ሰይፍ ምን ጠቀመችን አለ። ምን ለማለት ፈልጎ ነው? ምን ጠቀመችን ማለቱ በድር ዘመቻ ላይ ያ ሰይፍ ምንም አልጠቀማቸው። ተሸክመው የመጡት የሰይፍ አይነት፣ የጦር አይነት፣ የቀስት አይነት፣ የግመል አይነት ምን ያላመጡት ነገር የላቸው። በዘመኑ አለ የተባለ መሳሪያ ታጥቀው ነው የመጡት። ምን ጠቀመችን? በዚያን ቀን እንኳን አልጠቀመችንም ማለቱ ነው። ልብ በሉ፣ ሊያዘናጋቸው ነው። አሁን ሊያዘናጋ ነው፣ እየተዘጋጀ ነው። አጅሬ ተዘጋጅታ አሁን አንገት ለመምታት ዝግጁነቷን ጨርሳለች። እና የማትረባ ሰይፍ ምን ጠቀመችን አለ። ሊያዘናጋቸው ነው። እሳቸውም እውነቱን ንገረኝ፣ ለምንድን የመጣኸው አሉት። ሱብሓነላህ ሱብሓነላህ፣ እውነቱን ንገረኝ፣ የመጣህበትን ጉዳይ ንገረኝ አሉት። ለምንድን ነው የመጣው? ሰይፍ ታጥቀሃል፣ የመጣኸው ለምንድን ነው አሉት ነቢይ ሰለላሁ ዐለይሂ ወሰለም። እሱም ላልኩት ጉዳይ ነው የመጣሁት አለ። ልጄን ላስፈታ ማለቱ ነው። እኔ ልጅ ምርኮኛ የሆነው ልጄን ላስፈታ ነው እናንተ ጋር ያለው፣ ደግ ዋሉለት ብያቸው የለ እንዴ? ደግ እንድትውሉለት ነው፣ ልጄን እንድትለቆልኝ ነው አለ። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? እውነቱን በእውነትም አሉት። ያ አላህ ያ አላህ፣ ታሪክ ስሙ ወንድሞቼ፣ ታሪክ ስሙ። ላኢላሃ ኢለላህ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በእውነትም አንተና ሰፍዋን እብኑ ኡመያህ ሕጅር ውስጥ ተቀምጣችሁ በበድር ዘመቻ በቀሊብ ውስጥ ስለተጣሉት ቁረይሾች አውስታችሁ ከዚያ አንተም ላለብኝ ብድር እንዲሁም ልጆችን ችግር ውስጥ ይወድቁብኛል ብዬ ባልፈራ ሄጄ ሙሐመድን እገድል ነበር ባልክ ጊዜ ሰፍዋን ኢብኑ ኡመያህ ብድርህን ለመክፈልና ስለ ልጆችህ ቃል ገባልህ። ይኸው አንተም እኔን ልትገድልለት ነው የመጣኸው። አላህ ያሰብከውን ከማድረግ ያግድሃል አሉት። ሱብሓነላህ ሱብሓነላህ። ተመልከቱ፣ አልፈሩም። ታሪኩን አውቀውታል። አላህ ነግሯቸዋል። ጅብሪል ወርዷል፣ ተነግሯቸዋል። ነቢይ ሰለላሁ ዐለይሂ ወሰለም እሱና ሰፍዋን እብን ኡመያ ሕጅር ውስጥ ሆነው አንድ ሰው ሳይሰማ በሚስጥር ተደብቀው ያወሩትን አላህ ነግሯቸዋል አምጥቶ። ምንድን ያልኳችሁ ቅድም? ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ይላል አላህ ስብሓነሁ ወተዓላ። አላህ ሰሚ ነው፣ አላህ ቅርብ ነው። ወላሂ ወነሕኑ አቅረቡ ኢለይሂም ሚን ሐብሊል ወሪድ ይላል አላህ ስብሓነሁ ወተዓላ። ይሄ አንገት ላይ ከሚገኘው ሐብልል ወሪድ ማለት አንገት ላይ የሚገኘው ደም ስር ነው። ከሱ የበለጠ ላንተ ቅርብ ነን ይላል አላህ ስብሓነሁ ወተዓላ። ላንተም ላንቺም አላህ ቅርብህ ነው። ወላሂ ከአላህ ምንም መደበቅ አትችልም። ምንም ሚስጥርህን ያውቀዋል። አላህ በልብ ውስጥ ያዝከውን ያውቀዋል። ሱብሓነላህ። ያ ሚስጥር አዋቂ አላህ ስብሓነሁ ወተዓላ ለነቢ ነግሯቸዋል ታሪኩ ለነቢ ታሪኩ ደርሷቸዋል። ነገር ግን ይሄን ሁሉ እያወቁ ጠይብ ነቢ ለምን አልፈሩም? ሰይፍ ይዞ ነው የመጣው ይሄ ሰውዬ፣ መርዞት ነው ይዞት የመጣው። ነገር ግን ምንም ፍራቻ የለም። ነቢ እንደውም እውነቱን ተናገሪ ብለው እያፋጠጡት ነው ያለው። እንደውም እሱ በካደ ጊዜ ነገሩት ታሪኩ። እንዲህ ሕጅር ውስጥ ሆነ አንተና ሰፍዋን እብን ኡመያ ተደብቃችሁ ማንም ሰው ሳያያችሁ ስለ በድር ዘመቻ አውስታችሁ፣ ቀሊብ ማለት በበድር ዘመቻ ውስጥ የነበረ ጉድጓድ ነው። እዛ ውስጥ ነው የተጣሉት ሙታኖቻችሁ እዛ ውስጥ እስኪያፍኑ ድረስ። እናም ይህንን ሁሉ ታሪክ ነገሩት ነቢ ሰለላሁ ዐለይሂ ወሰለም። ዑሜር ደነገጠ። ዥው የሚልብህ ነገር የለም ስትደነግጥ። ያ አላህ ምንድን ነው ያሳወቃቸው ነቢያችንን? ደነገጠ ዑሜር። ይሄ ነገር ሚስጥር ነው፣ አንድም የሚያውቀው ሰው የለም። እንደውም ሰፍዋን መካ ሆኖ አበስራችኋለሁ፣ አዲስ ታሪክ ይከሰታል እንድድድድ እያለ እየፎከረ ነው ያለው። ያዙኝ ልቀቁኝ፣ አሻፈረኝ እያለ ነው ያለው መካ ሆኖ። እሱ ደግሞ ሚስጥር የሚያወጣ ሰው አይደለም። ማን የነገራቸው? የነገራቸው አለ። ምን እንደሚል እንስማ እስቲ እንስማ። ከዑሜር ከራሱ ታሪኩን እንስማ። ሱብሓነላህ ሱብሓነላህ። ዑሜር ያውጋን፣ ዑሜር ይንገረን ታሪኩን። እሺ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሱብሓነላህ። ይሄን አስደማሚ ታሪክ ከዑሜር ከራሱ እስቲ እንስማ። እሺ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? በእውነትም አንተና ሰፍዋን እብኑ ኡመያ ሂጅር ውስጥ ተቀምጣችሁ በበድር ዘመቻ በቀሊብ ውስጥ ስለተጣሉት ቁረይሾች አውስታችሁ ከዚያም አንተ ላለብኝ ብድርና ልጆቼ እሺ እንዲሁም ልጆቼ ችግር ውስጥ ይወድቁብኛል ብዬ ባልፈራ ሙሐመድን ሄጄ እገላለሁ ባልክ ጊዜ፣ ሄጄ ሙሐመድን እገል ነበር ባልክ ጊዜ ሰፍዋን ኢብኑ ኡመያ ብድርን ለመክፈልና ስለ ልጆችህ ቃል ገባልህ። ይኸው አንተም እኔን ልትገድልለት ነው። አላህ ያሰብከውን ከማድረግ ያግድሃል አሉት። ሰለዋቱ ረቢ ወሰላሙ ዐለይህ። ያ ሁሉ ድብቅ ሴራ፣ ያ አድካሚ ረጅም የሌሊትና የቀን ጉዞ፣ ያ ማንም ከሱ ሌላ ይፈጽመዋል ብሎ ያልገመተው ልዩ ተንኮል በአጋሪዎቹ ቁረይሾችና አጠቃላይ አረቦች ዘንድ ሊወደስበት ሲያልም የነበረው ሴራ ለካስ ከሁለት ሰዎች ሚስጥርነት አልፎ በሌላ ሰው ሳይሆን ሊገላቸው በጠነሰሰው በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ታውቋል። ሴራው ተከሽፏል ማለት ነው፣ ታውቆበታል። ወላሂ አጃኢብ ነው። እስቲ እንከታተል። ምን ይላል? ዑመይርም በመገረም ወላሂ ይህን ጉዳይ ስንማከር ከኔና ከሰፍዋን ውጪ ማንም በቦታው አልነበረም። በአላህ እምላለሁ። ሰፍዋን አሁን ዑመይር ነው የሚለው፣ ይሄ እሳቸውን ሊገላቸው የመጣው ነው የሚለው። ምን ይላል? ወላሂ በአላህ እምላለሁ ይህንን ከአላህ ውጪ ማንም ሰው ነግሮህ አይደለም። በዚህ መልኩ ነድቶ ያመጣኝ አምላክን አመሰግናለሁ አለ። ከዚያም እውነተኛውን የእስልምና ምስክርነት አሽሀዱ አን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ሱብሓነላህ ሱብሓነላህ ሱብሓነላህ። ከዚያም በዚህ አይነት ሁኔታ እውነተኛውን የእስልምና ሸሃዳ ምስክርነት መሰከረ ዑመይር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወንድማችሁን ስለ ዲኑ እምነቱ አስተምሩት፣ ቁርአንም አስተምሩት፣ ምርኮኛውንም ፍቱለት ብለው አዘዙ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ሱብሓነላህ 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 አልዓዚም ሱብሓነላህ ወቢሐምዲህ። ተመልከቱ፣ በዚህ አይነት ሁኔታ ያ እሳቸውን ሊገላቸው የመጣው ተንኮለኛ ሴረኛ ሴራውን ጠንስሶ አስተካክሎ ምንም ሊፎርሽ በማይችል መልኩ ተዘጋጅቶ የመጣው ሰውዬ እንኳን እሳቸውን መግደል አይደለም እሱ ራሱ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሸሃዳውን ያዘ፣ አሰለመ። ነቢዩም ሰለላሁ ዐለይሂ ወሰለም ምርጥ ሰው ናቸው፣ ደግ ሰው ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለ ዲኑ አስተምሮት፣ ቁርአን አስተምሮት፣ ምርኮኛውን ልጁንም ፍቱለት አሉ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ዑመይር ብን ዋህብ ከዛም በዚህ አይነት ሁኔታ አልቀረም፣ አልተወውም። ተማረ፣ ስለ ዲኑ አወቀ። ታዲያ ምን ሊያደርግ አስበ? አሁን እንዳትለኝ ምን እንዳሰበ ልንገራችሁ። ምን ይላል ኪታባችን? የተወሰነ ጊዜ ከተማረ በኋላ እሱም የአላህ መልእክተኛ ሆይ፣ ነቢያችንን እያነጋገረ ነው። ዑመይር አሁን አስልሟል፣ ጀግና ሆኗል።
ከጠላትነት ወደ ወዳጅነት ተቀይሯል። የአላህ መልእክተኛ ሆይ፣ ይህን ዲን ለማጥፋት ስጥር ነበር። እስልምናን ሊያጠፋ ሲጥር የነበረ ሰው ነው። ተከታዮቹንም እጅግ ሳሰቃይ የነበርኩ ሰው ነኝ። መካ ሄጄ በእስልምና ወደ አላህ መንገድ እርሶን እንዲከተሉ እጠራቸው ዘንድ ይፍቀዱልኝ አለ። ሱብሓነላህ ሱብሓነላህ። ተመልከቱ፣ ዳኢያ ሊሆን ነው አሁን። የሙስሊም የኢስላም ዳኢያ ሊሆን ነው። ዳዕዋ ሊሰራ ነው። ተዘጋጀ፣ አለቅ። እሺ ብሎ ጠየቀ ነቢያችንን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቀዱለት። የዑመይር ብን ዋህብን ተልእኮ ከግብ መድረስ በጭንቀትና በጉጉት ይከታተል የነበረው ሰፍዋን እብን ዑመያ እንደተለምዶው ከዕለታት አንድ ቀን፣ እንግዲህ መካ ያለው ነው ያ እሱን የላከው፣ እሱን አግዞት የላከው ሰውዬ ሰፍዋን እብን ዑመያ፣ አንድ ቀን እንደተለምዶው ከዕለታት አንድ ቀን ከጉዞ የሚመለሱ መንገደኞችን ሲጠይቅ አንዱ ዑመይር እብን ወሃብ መስለሙን ነገረው። ሱብሓነላህ። ተገላቢጦሽ የሚባል ነገር የለም። ምድር ወደ ሰማይ ስትገለበጥ፣ ሰማይ ወደ ምድር ስትገለበጥ ተመልከት። ያን ያህል ነው የሚገለባበጥበት ዱንያ ሁሉ። ሱብሓነላህ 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 ሱብሓነላህ። እናም ተገለባበጠበት፣ መስለሙን ነገረው። አንጀቱ አረረ። የሚጨብጠውና የሚይዘውን አጣ። ሴራው ፈጽሞ ባልገመተው ሁኔታ ከሸፈበት። እናም በመጀመሪያ የወሰደው እርምጃ ያን ለልዩና ታሪካዊ ተልእኮ ልኮት የነበረውን የሱ ጀግና የሌት ተቀን ህልሙን ደብዛውን ያጠፋበት ዑመይርን ለዘላለም ላያናግረው ምንም እገዛና ጥቅም ላያደርግለት ማለ። ማን? ሰፍዋን። ከዚህም ክስተት ከምናገኘው አበይት መልእክቶች መካከል ነቢያችን ሰለላሁ ዐለይሂ ወሰለም ሰይፍ ታጥቆ የመጣ ጠንካራ እጅግ ብልጥና መሰሪ ጠላት እንኳን ያለምንም ፍራቻ በጀግንነት ከመጋፈጣቸውም በላይ አላህ ከክፉ እንደሚጠብቃቸው ምን ያህል እንደሚመኩ የሚያሳይ መሆኑን አንዱ ትምህርት ነው። ይህንኑ ሊገላቸው የመጣን ሰው ደግሞ ያለምንም ቅጣት በምህረት ማለፋቸው ጭማሪ አስደማሚ ትምህርት ነው። ሌላው አላህ ወደፊት የሚከሰቱ ነገሮችን በዋህይ ከአላህ የሚወርድላቸው ራእይ የሚያግዛቸው መሆኑን ቁልጭ ባለ መልኩ ለመረዳት ችለናል። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም ጀግና ናቸው። ነዓም፣ ሰሃቦች ምን ይላሉ? ጦርነት ገብተን ጭንቅ ሲመጣ በነቢይ ሰለላሁ ዐለይሂ ወሰለም ነበር የምንከለለው ይላሉ። ሱብሓነላህ፣ ነቢይ ጀግና ናቸው። በነቢይ ነበር የምንከለለው ጭንቅ ውስጥ ስንገባ ይላሉ። ነቢይ በዛ ላይ ደግሞ አሁን ያገኘነው ሌላው ትምህርት ማንንም አይፈሩም። ተመልከቱ፣ ይሄ ሰው ሴራ ጠንስሶ ተዘጋጅቶ ምን ብሎ ምን ብሎ ነው የመጣው? በር ላይ ጠብቆ የገሌ ይመጣል፣ ዑመይር ዋህብ የሚባል ሰው ይመጣል፣ ስታገኙት አንገቱን ቁረጡት ቢሉ ይችላሉ። ታሪኩ ደርሷቸዋል፣ አላህ ነግሯቸዋል። ነቢይ ግን ሰለላሁ ዐለይሂ ወሰለም እንደዛ አይደለም ያደረጉት። እንዴት ነው ያደረጉት? ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ይግባሉት፣ አምጡት አሉት፣ አሰለሙት፣ አስልመው ለቀቁት። ሱብሓነላህ፣ ገረመው ይሄ ሰውዬ። የሰው ልጅ ባህሪ ግትርነት ያለው ከሆነ ችግር ውስጥ እንደሚያስገባ፣ ግትርነት ከሌለ ግን ወደ ኸይር እንደምትራመድ ያሳይሃል። ስለዚህ ይሄ ሰውዬም አልሐምዱሊላህ ረቢል ዓለሚን አሰለመ። ወሱብሓነላህ አልዓዚም። እሳቸውም ምንም ሳይቆጡት ምንም ነገር ሳይሉት ምህረት አደረጉለት፣ ልጁንም ለቀቁለት። አልሐምዱሊላህ ረቢል ዓለሚን። እሱም ወደ መካ ተመለሰ። መካ ተመልሶ አሳራቸውን አበላቸው። በምን? በዳዕዋ በዳዕዋ ዳዕዋ በዳዕዋ አደረጋቸው። አልሐምዱሊላህ በርካታ ሰዎችም በሱ በኩል ያሰለሙ አሉ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ይህ ነበረ የነቢይ ሰለላሁ ዐለይሂ ወሰለም ደግነት፣ የእሳቸው ጀግንነት፣ የሰሃቦችን ባህሪ፣ ዲናቸውን እንዴት ሲታደጉ እንደነበረ በቀላሉ ማወቅ እንችላለን። ጀዛኩሙላሁ ኸይረን። ኢንሻአላህ ተዓላ ባላሰብኩት መልኩ ፕሮግራማችን ረዝሟል። ኢንሻአላህ ከጥቂት ደቂቃ እረፍት በኋላ እንደገና ተመልሼ እመጣለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።